አትሌት ፍሬወይኒ ኃይሉ በፓሪስ ኦሎምፒክ በ1500 ሜትር ውድድር እንደምትሳተፍ ከኦሎምፒክ ኮሚቴ ማረጋገጫ አግኝታ ወደ ፓሪስ ብታቀናም በውድድሩ ሳትሳተፍ መቅረቷ ይታወሳል። በ1500 ሜትርና በ5000 ሜትር ርቀት በዓመቱ ውስጥ ከሌሎቹ አትሌቶች አንጻር የተሻለ ውጤት ማስመዝገቧን የተናገረችው አትሌቷ ፓሪስ ላይ በ1500 ሜትር ለመሳተፍ ማረጋገጫ ደራርቱ ሰጥታኝ አለመሳተፌ አሳዝኖኛል ስትል ለሀገሬ ቴሌቪዥን በሰጠችው ቃል ተናግራለች።
ደራርቱ ከ5000 ወጥተሽ 1500 አስተካክለናል፣ በቃ አትጨናነቅ፣ ዝም ብለሽ ስራሽን ስሪ አለች። እንደዛ ስትለኝ እኔ እውነት ነው የመሰለኝ። የመጨረሻ ጨርሶ ከ5000 ሺህ የተሻሉ አትሌቶች እኔ በሰዓቴ ሳይሆን በእነሱ ያሉትን አስተካክሎ እኔ ደግሞ ወደ 1500 ያስመጡን መስሎኝ ነው የሄድኩት እንጂ እዚህ ያለው ቢነግሩኝ እኔ ራሱ አልደክምም ነበር። ለምንድን ነው የኔ ጥያቄ ራሱ እዚህ ያለው ለምን አልተነገረኝም ነው። እዚህ ያለው ቢነግሩኝ ለሌላ ስራዬን አዘጋጅ ነበር። አሁን እዛ ሄጄ ሳምንት ምን ከምናምን ቁጭ ብዬ ነው የመጣሁት እና 1500 ነው የምትገቡ ብላ ለምንድን ነው እንደዚህ እየሆነ ያለው ብዬ እኔ ራሱ ለራሴ እየጠየቅኩ ነበር። እስከ መጨረሻ 1500 እንደሚገባ ነው እኔ የማውቀው። ሳየው ማንም የተናገረኝ ሰው የለም። ትገቢያለሽ አትገቢም ብሎ የጠየቀኝም መጥቶ እንዴት ነው ምናምን ያለኝ ሰው የለም። በቃ ራሴ ብቻ ወጥቼ training እሰራለሁ፣ እገባለሁ፣ ምግቤን እበላለሁ፣ እተኛለሁ። ይህ list እንደ ዛሬ ለነገ መጠሪያ የሚሆን እንደ ዛሬ ነው ያየሁት። List ኡ ሳየው ሁሉም ወጥተዋል፣ የኔ ስም የለም።
በርካታ ውዝግቦችን እያስተናገደ የሚገኘው የኢትዮጵያ ኦሎምፒክ ኮሚቴ ከመክፈቻው ቀን ጀምሮ እስካሁን በርካታ አለመግባባቶችና ውዝግቦች እያስመለከተን ይገኛል። አትሌት ፍሬወይኒ ኃይሉም የተደራጀ ነገር ባለመኖሩ በውድድሩ ካለመሳተፍ ባሻገር መጉላላት እንደደረሰባት ለሀገሬ ስፖርት ጨምራ ተናግራለች።
አንድ ሳምንት ቆየው፣ አንድ ሳምንት ነው የቆየሁት። እና ከዚህ ስሄድም ብቻዬን ብቻዬን ተደብቄ እንደ ሌባ ነው የሄድኩት።
እንዴት?
ትኬቱም ለምን እንደሆነ ለብቻዬ ነው የተቆረጠልኝ።
ያንቺ ለብቻሽ ከአትሌቶች ውጪ?
እኔ ከአትሌቶች እነሱ ሰኞ ሲሄዱ እኔ ደግሞ እሁድ ነው የሄድኩት። ችግር የለም በቃ እዛ ይስተካከላል ወይ የሆነ የትኬት እንትን ይኖራል ብዬ ነው ያሰብኩት።
ችግር ይኖራል
እና እዛ ስሄድ ደግሞ ሁሉም እኔ እንጃ እንደጠበቅኩት አይደለም ሁሉም ነገሩ። አይ እኔ እንዳየሁት ብዙ ደስ የሚል ነገር አላየሁበት። እንዲያውም በራሴ ፈልጌ ነው የመጣሁት እኔ።
መጀመሪያውንም
መጀመሪያውም ብነግሩኝ ኑሮ መጀመሪያም ከዚህም አልሄድም ነበር። ትወዳደሪያለሽ ተብዬ ነው የሄድኩት። እና ይሄኛው list ስወጣ እንደ ዛሬያቸው ለነገ ንጋታው ትኬቱም normal መሆኑን ምን ምን check አድርጌ ለጠዋቱ ነው የመጣሁት እኔ።